ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ መንግስት ከጥቁር ገበያ ጋር በተያያዘ የገንዘብና የበጀት ፖሊሲውን በተመለከተ እየሰራ ስላለው ጉዳይ አዳዲስ መረጃዎችን በዝርዝር ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። መንግስት የገንዘብ፣ የበጀትና ሌሎች ዘርፎችን የሚነኩ ፖሊሲዎችን ክለሳ በማድረግ ለመተግበር ዝግጅት እያደረገ መሆኑን ዋዜማ ከመንግስት ምንጮች ሰምታለች። በጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ቡድን የሚመራው ይህ የክለሳ ውይይት የተለያዩ የኢኮኖሚ ጉዳዮች የሚመለከታቸውን የመንግስት አካላትን ያካተተ ነው። በቁጥጥር ስር ሊውል ያልቻለውን የዋጋ ንረት፣ የውጭ ምንዛሬ እጥረት እንዲሁም እጥረቱን ተከትሎ በባንክና በጥቁር ገበያ መካከል የተፈጠረውን የተጋነነ የዋጋ ልዩነት መንግስትን ለተለያዩ እርምጃዎች አነሳስተውታል ተብሏል። በቅርቡም ይፋ የሚሆኑ የፖሊሲ ማሻሻያዎች እንደሚኖሩ ተነግሯል። መንግስት የገንዘብ ፖሊሲን አሁን የሚያሻሽል ከሆነ በአንድ ዓመት ውስጥ ለሶስተኛ ጊዜ ይሆናል ማለት ነው። ከአንድ ዓመት በፊት የኢትዮጵያ አጠቃላይ የዋጋ ንረት 26% የነበረ ሲሆን የኢትዮጵያ ብሔራዊ ባንክ የዋጋ መረጋጋት ያመጡልኛል ያላቸውን ሁለት የገንዘብ ፖሊሲ ማሻሻያዎች ተግብሮ ነበር። ባንኮች ካላቸው የተጣራ ቁጠባ ለመጠባበቂያነት ያስቀምጡ የነበረውን የ5% ምጣኔን ወደ 10% እንዲያሳድጉ እንዲሁም ንግድ ባንኮች የገንዘብ እጥረት ሲያጋጥማቸው ከብሔራዊ ባንክ ሲበደሩ የሚጠየቁት የ13% ወለድ ክፍያ ወደ 16% እንዲያድግ መወሰኑ ይታወሳል። በወቅቱ ፖሊሲውን በዚህ ደረጃ ማስተካከል ያስፈለገውም ለዋጋ ንረቱ አንዱ ምክንያት በባንኮች በኩል ወደ ገበያ የሚገባው ብር መሆኑ ስለታመነ መጠባበቂያና የባንኮች መበደሪያ ወለድን ከፍ በማድረግ ወደ ገበያ የሚገባውን ገንዘብ ለመቀነስ ታስቦ ነው። ከዚያ በኋላም ቢሆን ግን የዋጋ ንረቱ የመቀነስ አዝማሚያ አላሳየም። ባለፈው ዓመት በአመዛኙ የአገሪቱ የዋጋ ንረት ከ30% በላይ ሆኖ ነው የተጠናቀቀው። ሁኔታዎች በዚህ ላይ እንዳሉም ነው ብሔራዊ ባንክ መልሶ የገንዘብ ፖሊሲውን ከጥቂት ወራት በኋላ ያሻሻለው። በሁለተኛ ማሻሻያውም ባንኮች ከተጣራ ቁጠባቸው ለመጠባበቂያነት የሚያስቀምጡትን 10% ገንዘብ ምጣኔ ወደ 7% ዝቅ በማድረግ ከተቀማጫቸው ተጨማሪ 3 በመቶውን እንዲያበድሩ ፈቅዷል። በጦርነት ምክንያት በርካታ አምራች ፋብሪካዎች ስራ ስላቆሙ ተጨማሪ ብድር ቀርቦላቸው ኢኮኖሚው እንዲነቃቃ ታስቦ ነበር ማሻሻያው የተደረገው። ሆኖም ውሳኔው አጠቃላይ የዋጋ ንረት 34 በመቶን ባለፈበት ጊዜ የተላለፈ በመሆኑ ተጨማሪ ገንዘብ በማስገባት የዋጋ ንረቱን ያባብሳል የሚል ትችት በኢኮኖሚ ባለሙያዎች ሲቀርብበት ቆይቷል። ካለፈው ዓመት መስከረም ጀምሮ የተወሰዱት የገንዘብ ፖሊሲ እርምጃዎች የዋጋ ንረቱን በማስተካከል ረገድ ውጤታማ አልሆኑም። በቅርቡም አዳዲስ ገንዘብ ነክ ፖሊሲ ማሻሻያ ማድረግ የሚያስችል ምክክር ተጀምሯል። የውጭ ምንዛሪን የተመለከቱ አዳዲስ መመሪያዎች ይፋ እንደሚደረጉ በእርግጠኝነት ተነግሯል። ባለፈው ዓመት በጥቁር ገበያው የአንድ የአሜሪካ ዶላር ዋጋ 65 ብር ደርሶ ከባንክ ምንዛሪ ጋር የ20 ብር ልዩነትን ማሳየቱን ተከትሎ መንግስት የኢኮኖሚ አሻጥር ውጤት ነው በሚል የተለያዩ እርምጃዎችን መውሰዱ ይታወሳል። በተለይም በወቅቱ የሰሜኑ ጦርነት እንደገና ያገረሸ መሆኑን ተከትሎ ግለሰቦች ቤት እየሸጡ ገንዘባቸውን በውጭ ምንዛሪ እየቀየሩ ስለሆነ የጥቁር ገበያው ደርቶ ዋጋውም ከይፋዊው ገበያ ልዩነቱ ሰፍቶ የዋጋ ንረት የተከሰተው በዚህ ምክንያት ነው ተብሎ ታምኖ ነበር። መንግስትም የቤት ሽያጭን እንዲሁም የባንክ ብድርን ወዲያው ነበር ያገደው። እርምጃውን ተከትሎ የጥቁር ገበያው ዋጋ ወርዶ ከባንክ ጋር ያለው ልዩነት ጠቦ ቆይቷል። በሂደት የተቀመጡ እግዶች ሲነሱ የሰሜኑም ጦርነት ለሶስተኛ ጊዜ ሲያገረሽ የውጭ ምንዛሪ መዛነፎች እንደገና አገርሽተዋል። በባንኮች ያለው የውጭ ምንዛሪ እጥረት፣ የእርዳታና ብድር በከፍተኛ ደረጃ መቀነስ፣ አገር አቀፍ ሁኔታዎች የፈጠሩት የአሜሪካ ዶላር ዋጋ መወደድ፣ ጦርነቱ የጠየቀው የውጭ ምንዛሪ እንዲሁም መንግስት ከባንኮች የውጭ ምንዛሪ ግኝት 70 በመቶውን ወስዶም ወደ ገበያው በቂ ምንዛሪ መልቀቅ አለመቻሉ እጅግ የከፋ የምንዛሪ እጥረትና የይፋዊና ጥቁር ገበያ የምንዛሪ ዋጋ ልዩነት ተከስቷል። በሁለቱ ገበያዎች ያለው የዋጋ ልዩነት ወደ ጥቁር ገበያ ዘንብሎ የ50 ብር ልዩነት አምጥቷል። በዚህም ሳቢያ የመንግስት ምንዛሪን የተመለከተ አዳዲስ መመሪያዎችን ተግባራዊ እንደሚያደርግ ይጠበቃል። መመሪያዎቹ የባንኮችና ብሔራዊ ባንክ የምንዛሪ ክፍፍልን እንዲሁም የአሜሪካ ዶላር መጠንከሩን ተከትሎ መንግስት ከዕለት ዕለት የብር ምንዛሪ ተመንን ከማዳከም ባለፈ አንድ ጊዜ የሚደረግ የብር ምንዛሪ የማዳከም እርምጃን ሊወስድ የሚገደድበት ሁኔታ ሊኖር እንደሚችል ለጉዳዩ ቅርብ የሆኑ ባለሙያዎች ግምት ያስቀምጣሉ። ሆኖም ይህ ተጨማሪ የዋጋ ንረት ፈጣሪ ይሆናል የሚል ስጋቶችም አሉ። መንግስት እያደረገ ያለውን ምክክር ሲያጠቃልል ከፖሊሲ እርምጃዎችና ከገንዘብ ባለፈ የበጀትና ሌሎች ማዕቀፎችን አካቶ ተግባራዊ እንደሚሆን ይጠበቃል። ከዚሁ ጋር በተያያዘ የፋይናንስ ደህንነት አገልግሎት ከወንጀል ተግባር ጋር ግንኙነት አላቸው ያላቸውን ከ600 በላይ የባንክ ሂሳቦችን ማገዱን አስታውቋል። አገልግሎቱ ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦች እንዳይንቀሳቀሱ ማገዱን የገለጸው። የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፊያ ፍቃድ ሳይኖራቸው በህገወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ ናቸው ተብሏል። በወንጀል ድርጊቶቹ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በህግ ተጠያቂ የማድረግ የተጠናከረ ስራ በመከናወን ላይ ይገኛል መባሉም ተዘግቧል። የተለያዩ የወንጀል ድርጊቶችን በመፈጸም የተገኘን ሀብት ከህጋዊ ምንጭና በህጋዊ መንገድ የተገኘ በማስመሰል የመጠቀም ወንጀሎች አፈጻጸም በየጊዜው እየተቀያየረ ያለ ወንጀል ከመሆኑም ባሻገር ከወንጀል ድርጊቶቹ የተገኘው ሀብት ሽብርተኝነትን በገንዘብ በመርዳት ወንጀል መፈጸሚያ ጭምር የሚውል በመሆኑ የመከላከልና መቆጣጠር ስራው በተጠናከረ አግባብ በመከናወን ላይ እንደሚገኝም ተጠቁሟል። ስለሆነም የፋይናንስ ደህንነት አገልግሎቱ ከባለድርሻ አካላት ጋር በመቀናጀት እነዚህን ወንጀሎች ለመከላከልና ለመቆጣጠር በሚያደርገው ሂደት ህብረተሰቡ መረጃና ጥቆማ በመስጠት የተለመደ ትብብሩን አጠናክሮ እንዲቀጥል ጥሪ ቀርቧል። የኢትዮጵያ ብሔራዊ ባንክም በአገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍልም አስታውቋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንዳስታወቁት መንግስት ህገወጥ የገንዘብ ዝውውሮችን ለመቆጣጠር የተለያዩ እርምጃዎችን እየወሰደ ይገኛል። በዚህም ምክንያት በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወሮታ ብሔራዊ ባንክ እንደሚከፍል ገዢው አስታውቀዋል። ከዚህ በተጨማሪ የወርቅ ኮንትሮባንድን ለሚጠቁሙ 15%፣ የወርቁን ዋጋ፣ የሐሰተኛ የገንዘብ ኖት ህትመትን ለሚጠቁሙ ከ20 ሺህ እስከ 200 ሺህ ብር የሚደርስ ወሮታ እንደሚከፈልም ተገልጿል። ይህንንም ህገወጥ ድርጊት ለመጠቆም ተባባሪ የሚሆኑ ሰዎችን ለማበረታታት የሚሰጠውን የወሮታ ክፍያ ተግባራዊ ለማድረግ የሚያስችል መመሪያ መዘጋጀቱንና የጠቋሚዎችም ደህንነት የተጠበቀ እንደሚሆን የብሔራዊ ባንክ ገዢው ገልጸዋል። ከሀገር ውስጥ ጥቁር ገበያ የውጭ ምንዛሪን በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንኮ ቫሉታ ከውጭ ዕቃ የሚያስመጡ ግለሰቦችንና ተቋማትን በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ statement ለብሔራዊ ባንክ የማቅረብ ግዴታ ተጥሎባቸዋል። ባለፉት 2 ዓመታት በሀገሪቱ ውስጥ ያለው የውጭ ምንዛሪ ዋጋ እየጨመረ ነው። በአሁኑ ወቅት ያለው የምንዛሪ ዋጋ ከዚህ በፊት ከነበሩት ሁሉ ከፍተኛው መሆኑም ተገልጿል። መንግስትም ይህንን ለመቆጣጠር ህገወጥ የተባሉትን የውጭ ምንዛሪ አዘዋዋሪዎች ላይ ቁጥጥር በማድረግ በተደጋጋሚ ተጠርጣሪዎችን መያዙን ሲገልጽ ቆይቷል። እንግዲህ ተመልካቾቻችን፣ ለዛሬ መንግስት የጥቁር ገበያውንና የዋጋ ንረቱን ለመቆጣጠር አዳዲስ ፖሊሲዎችን በቅርቡ ይፋ እንደሚያደርግ ተገልጿል። ከዚሁ ጋር በተያያዘም የተለያዩ ለውጦች ሊኖሩ እንደሚችሉ ይገመታል። አንደኛው ደግሞ በዶላርና በብር መካከል ያለው ልዩነት በባንክ ደረጃም የበለጠ ከፍ ሊል ይችላል የሚል ግምት አለ። እነዚህንና ሌሎች የቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።